አሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት በሰሜኑ የሀገራችን ክፍል የሚከበሩ ሃይማኖታዊና ባህላዊ እሴቶችን የተላበሱ ድንቅ በዓላት ናቸው። በዓሉ በተለያየ የእድሜ ደረጃ የሚገኙ ልጃገረዶች ወይም ያላገቡ እንስቶች ተሰብስበው የሚያከብሩት በዓል ነው። ይህ በዓል የልጃገረዶች ይባል እንጂ ወንዶችም የሚሳተፉበት ሲሆን ወጣት ወንዶች ልጃገረዶችን በማድነቅና በማጀብ በዓሉን ያደምቁታል። የአዲስ ዘመን መምጣትን የሚያበስር በዓል ሲሆን በተለያዩ አካባቢዎች በዓሉን የሚያከብሩ ሰዎች ዳቦ በመጋገርና እርድ በማከናወን እርስ በርስ በመጠራራት የሚከበር በዓልም ጭምር ነው። በመዲናችን ቦሌ ክፍለ ከተማም የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓል ተከብሯል። በዓሉ ሲከበርም ባህላዊ ይዘቱን ሳይለቅ ለትውልድ ማስተላለፍ ይቻል ዘንድ እንደሆነም ተነግሯል።
እዚህም ከተማ ላይ ያለውን ማህበረሰብ ይሄ ባህሉን ወጉን እንዲያውቁ ከማድረግ አንጻር የእኛ ጽሕፈት ቤት ዋና ስራው ባህልን ወግን የማሳደግ፣ የመንከባከብ፣ የመጠበቅ፣ ወደ ቱሪዝም የመቀየር ስራ ስለሆነ እሱን ለማስታወቅ ለማክበር ታስቦ የተዘጋጀ ነው። ነሐሴ 21 ላይ በተመሳሳይ በከተማ ደረጃ የሚከበር ትልቅ በዓል አለ። ለዛ በዓል መነሻ እንደሆነና ለዛም የሚሆነን ጥሩ ጥሩ ባህሉን ወጉን በሚያውቁ ልጆችን አሰልጥነን አብቅተን ወደዛ ጭምር ይዘን ለመሄድ በሚያስችል ሁኔታ ላይ እንድንገኝና በተለይ የከተማችን ነዋሪዎች፣ ወረዳዎችን፣ ክፍለ ከተማችን ያሉ ሰዎችም ይህንን በዓል በደንብ እንዲያውቁት ለማድረግ ታስቦ የተዘጋጀ በዓል ነው። በክፍለ ከተማ ደረጃ
ሀገራችን ለዓለም ካበረከተችው የማይዳሰሱ ቅርሶች አንዱና ዋነኛው በተለይም በሰሜኑ የሀገራችን ክፍል በደማቅና በልዩ ሁኔታ የሚከበር በዓል የሀገራችን ቅርስ፣ የአንድነታችን ማሳያ፣ የጋራ ሀብታችን እንደመሆኑ መጠን ነው የሚከበረው ማለት ነው።
ኢትዮጵያ በርካታ ሀገር በቀል ባህላዊ እሴቶች ያሏት ሀገር እንደመሆኗ እነዚህን እሴቶች ጠብቆ በማቆየት የአንድነታችን ማስተሳሰሪያ ልናደርጋቸው ይገባልም ነው የተባለው።
ባህሎቻችን፣ ወጎቻችን፣ ልማዶቻችን፣ ጥሩ ጥሩ ሀብቶቻችን ከፍ በማድረግ ኢትዮጵያን ከፍታ ወደ ተሻለ ደረጃ ለማሸጋገር ሁሉም የህብረተሰብ ክፍል የበኩሉን ሚና እንዲጫወት ይጠይቃል።
ትልቁ ነገር አሁንም በዚህ በክፍለ ከተማችን ደረጃ በዚህ በደማቅ ሁኔታ ዘንድሮም እያከበርን ባለንበት ሁኔታ ለቀጣይ ትውልድ ይሄንን ቅርሳችንን፣ ሀብታችን፣ የጋራ ሀብታችን፣ ሴቶቻችን እንደመሆኑ መጠን ተንከባክበን፣ አስፍተን፣ አጎልብተን፣ ጠብቀን ለቀጣይ ትውልድ ማስተላለፍ ግዴታም ስላለብን ነው።
ዋልታ ያነጋገራቸው በአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓል የተገኙ ወጣቶችም ይህንን በዓል ጠብቀን ለመጪው ትውልድ ልናስተላልፍ ይገባል ነው ያሉት።
ያው እኛ ጋር ያለው አከባበር በጣም አሪፍ ነው። በደመቀ ሁኔታም እየተካሄደ ነው ያለው። ሁላችንም እንወደዋለን። ምክንያቱም ይሄ የሴቶች የነጻነት ቀን ነው። እንደዛ ተደርጎ ነው የሚከበረው። ስለዛ ያው ሁላችንም ስንለማመደው ጭምር ደስ ብሎን በፍቅር ሁሉንም ነገር በደስታ ነው የምናከናውነው።
ሁላችንም አሁን እዚህ አዲስ አበባ ላይ ያን ያህል ባህሉ እየተከበረ አይደለም፣ ያን ያህል ቦታ አይሰጥም እና እኔ መናገር የምፈልገው ነገር ባህላችን እንዲቀጥል ብናደርግ፣ ምክንያቱም የኛ ማንነት ነው፣ የኛ ትውፊት ስለሆነ ባህላችንን የድሮ ማንነታችንን እያሳየን ወደፊት ብንሄድ ይሄ ዩኔስኮም ላይ ሊመዘገብ የሚችል በዓል ስለሆነ ባህላችንን እንጠብቅ እላለሁ።
ሻደይና ሶለል እንግዲህ ሁልጊዜ በየዓመቱ እየጓጓን የምንጠብቀው ባህል ነው። እንግዲህ አብዛኛው የሴቶች ቢሆንም ወንዶችም ግን በማጀብ በምን እንሳተፍበታለን። የሻደይ በዓል በጣም ደስ የሚል በዓል ነው እና ይህን ባህል ወጣቶች ለታናናሾቻቸው እያስተማሩ መሄድ ነው ያለባቸው።
እዚህ ጋር የምታየው ያው ሁሉም የየራሱ ብሔር ብሔረሰብ የተለያየ አለው። ግን ያ ነገር ሳያግድን በዓሉ የሚያስመለክተው ትግራይና ሰቆጣ ብሔር በሚለው ስለሆነ እነሱም የሚያከብሩት የተለያዩ ብሔር ብሔረሰብ ውስጥ እንደምታየው አማራ፣ ኦሮሞ፣ ከምባታ ምናምን አሉት። እነሱ አንድ ላይ ነው ተሰብስበን የምናካሄደውና የሁሉም ብሔር ብሔረሰብ ሊያከብለው የሚችለው ትልቅ በዓል መሆኑን እናሳይበታል።
በዓሉ ከነሐሴ 16 ጀምሮ እስከ ነሐሴ 24 ድረስ በተለያዩ ቦታዎች በድምቀት የሚከበር ይሆናልም ነው የተባለው።